I think ወገናችን ገብቷል እና ወገናችንን ብናወራው የተሻለ ይመስለኛል፣ የሚመቸው ከሆነ ማለት ነው።
Okay፣ እሺ።
Yeah፣ ዶክተር ዳኒ ይመስለኛል I think ከስር እንደዛ እያለ ነው comment ስር። እና ሰላም ነው ወገናችን?
Okay ዳኒ፣ አንድ ጥያቄ አለኝ።
Wait, what? ወዴት ሄደ?
የለም እኮ፣ እኔም እየታየኝ አይደለም።
ገብቶ ነበረ፣ ወጥቷል።
ኔትወርክ ይመስለኛል። ኔትወርክ መሰለኝ።
Guest ላክ፣ አስገቡት፣ አስገቡት።
Okay።
እሺ፣ ሰላም ናችሁ?
ወገናችን ሰላም አለን፣ አልሐምዱሊላህ አለን አለን።
እንዴት ናችሁ?
ሀይከል ጥያቄ ነበረው፣ እስኪ እሱ ይቀጥል።
ከዛ እዛው ላይ ምን ይላል? For he can be called by those names, okay፣ በእነዚህ ስሞች ሊጠራ የሚችለው since he ministers Father's will፣ የአብን ፍቃድ ስለሚያደርግ ነው። Okay ዳን፣ በደንብ ስማ። God ብሎ ነው መጀመሪያ የጠራው። ስለዚህ አምላክ የሚባለው because he minister the Father's will፣ የፈጣሪ የአብን ፍቃድ ስለሚያደርግ ነው። And he was begotten of the Father by an act of will። እናም በፍቃድ የተገኘው ራሱ ኢየሱስ ክርስቶስ የተገኘው በፈጣሪ ፍቃድ መሰረት ነው። ፈጣሪ አብ እሱን ማስገኘት ስለፈለገ በዛ ምክንያት ነው የተፈጠረው እና በዛ ምክንያት ነው አምላክ የምንለው ማለት ይናገራል። እና ይሄ ንግግሩ አንተ ከምታምንበት ቴዎሎጂ ጋር አንድ ነው ወይስ አይደለም? ዳን።
Okay፣ የጠየቅከውን ጥያቄ ጠይቀሃል። አሁን መስማት አለብህ። ጥያቄው ነው የሚመለስልህ።
አዎ እኮ መልስ ነው ያልኩህ እኮ፣ ምንም ምን አልኩ?
Okay፣ አትገባብኝም ማለት ነው ለማለት ነው።
አዎ፣ ይሄን አተኩረ ብቻ መልስ፣ ችግር የለም።
ጀስቲን ማርቲር አንደኛ ጽሁፉ infallible ነው ተብሎ አይታሰብም። ከሌሎች አባቶች ጽሁፍ ጋር የሚስማማ አይደለም። አንተ የተናገርከው ትክክል ነው፣ ግን ሙሉ በሙሉ ከሌሎች አባቶች ጽሁፎች ጋር የሚስማማ አይደለም እና እንደ አለመረዳት አድርገን ነው የምንወስደው። ከመጽሐፍ ቅዱስ ጋርም ይጋጫል።
Okay፣ ስለዚህ በደንብ ስሙ። አመሰግናለሁ ዳን። ብዙ ነገር እንትን አይደለም። በደንብ ስሙ። ጀስቲን ማርቲር ዮስቶስ ሰማዕቱ ምንድነው ከመጽሐፍ ቅዱስ ጋር የሚጣረስ ሀሳብ ነው ያለው። በደንብ እዚህ ጋር ልብ በሉ። Okay፣ የ church fathers ነው፣ saint የሚባል ተብሎ የሚጠራ አባት ነው። ግን ከመጽሐፍ ቅዱስ ጋር የሚጣረስ ሀሳብ መኖሩን ወገናችን እየተናገረ ነው ያለው። ስለዚህ ይሄን የ church fathers ብሎ የምጠራ ሰው ተቆጠብ ራሱ ማለት ነው።
እሱን እኔ ማብራራ የራስህን አብራራ።
መቆጠብ ነው ያለበት። ቆይ አንዴ mute አድርግና ልጨርስ፣ ችግር የለም።
እኮ እኔ አሁን
ጥያቄ ተመልሶልኛል፣ ልጨርስ አንዴ። ስለዚህ ምንድን ነው ዮስቶስ ሰማዕቱ፣ okay፣ ዮስቶስ ሰማዕቱ ቀጥታ ከመጽሐፍ ቅዱስ ጋር የሚጋጭ ሀሳብ ነው ያለው። Which means በዛ እንግዲህ first, second, third, fourth century ላይ የነበሩ አባቶች እምነታቸው ቀጥታ የሚጣረስ ነው ማለት ነው። ጀስቲን ሰማዕቱ second century ላይ የነበረ አባት ነው። Okay፣ bishop ነው፣ saint ነው፣ okay፣ ቅዱስ ነው ተብሎ የሚጠራው በቤተ ክርስቲያን። ግን ምን አይነት አባቶች እንዳሏቸው እንድታውቁ ነው። Okay፣ ወደ ሌላ አባት እንሂድ። ዳን።
ስለ ጀስቲን ማርቲር መናገር አለብን brother።
ጨርስን እኮ ጀስቲን ማርቲር okay፣ ጀስቲን ማርቲር ሌላ የተናገረውን ነገር እችል ልጥቀስልና።
No፣ እኔ ነኝ የማወራው brother፣ አንተ እኮ አወራህ already።
No፣ አይደለም። ጥያቄ እኮ ነበር የጠየቅኩ፣ ጥያቄ ጠየቅኩ፣ መለስክልኝ። ይሄ ቀጥታ ከመጽሐፍ ቅዱሱ ጋር የሚጣረስ ነው አልከኝ። Okay፣ ይሄ የሚጣረስ ከሆነ ደግሞ ሌላ ጥቅስ ደግሞ ልጠይቅህ ነው።
እኮ ታዲያ እኮ ስለዚህ አሁን ባወራው ነገር ላይ ካላወራውኝ ብቻህን አውራ።
No፣ አይደለም እንዴ፣ ያንተ እኮ ቀላል እኮ ነው እኮ እንትኑ። Anyways እሺ ቀጥል፣ እሺ ቀጥል።
Okay, just በመጀመሪያ ደረጃ አባቶች አንድ አይደሉም። የተጻፈ ጽሁፍ ራሱ እንኳን ስናይ 38 volume ነው የተጻፈው፣ translate የተደረገው ማለት ነው። 38፣ ከ38 መካከል ጀስቲን ማርቲር ኢየሱስ ክርስቶስ አምላክ ነው ብሎታል። አምላክ ብሎ ግን አምላክነት by definition ሁሉን ቻይ፣ ሁሉ ቦታ የሚገኝ፣ ሁሉም ማድረግ የሚችል ነው አምላክ ካላችሁ ማለት ነው። አለዛ አምላክ አይደለም ማለት ነው። ስለዚህ ጀስቲን ማርቲር አንደኛ በስላሴ ያምናል፣ ሁለተኛ አምላክ ብሎ ግን ደግሞ ያነሰ አምላክ የሚለው expression በቤተ ክርስቲያን ውስጥ የተደገፈ አይደለም። ቅዱስ ነው። አዎ ቅዱስ ነው። መረዳቱ ዝቅተኛ ይሁን ሰው ነው፣ ግን ቅዱስ ነው። By the way በክርስትና እኛ ሁላችን ቅዱሳኖች ነን። እኛ ሁላችን ቅዱሳኖች ነን። ስለዚህ ቅዱስ ሆነ ማለት ልጨርሳ ጊዜ ተሰጥቶኛል እያወራሁት።
ዳን። Yeah፣ ቆይ እንሄድበታለን እና ከኔ
ለምንድን ነው የምንሄድበት? እኔ ካላወራ አሁንም brother አንተ ብቻ ታወራ።
ታወራለህ፣ ችግር የለውም። አስወራለሁ።
እኔ ካላወራ አይሆንም።
አነስ አነስ ዳን ዳን፣ አንዴ ቆይ፣ የሆነ ሀሳብ ላስቀምጥ።
ተረጋጋ።
ምን መሰለህ፣ መጀመሪያ ርዕሳችን ምንድን ነው?
አንተ ማስቀመጥ አትችልም። አውርተሃል። አንተ እንዳወራ ማውራት ብቻ ከሆነ አልጋ ብቻ ነው።
አይደለም፣ no፣ አይደለም። በጣም ከርዕሱ ጋር አፈንግጠህ ነው እያወራ ያለው።
እኔ አልደነግጥም።
ምንም አይገናኝ ነገር ነው እያወራ ያለው።
እኔ አልደነግጥም brother።
We don't care እኮ እሱ፣ ይኸውልህ፣ እሱን እኮ እኛ እኮ አያገባንም እኮ። አሁን አንተ የምትናገረው ነገር we don't care እኛ።
እኮ ስለዚህ እኔን አስቀምጠህ ማውራት ምንም ጥቅም የለውም።
ለምን መሰለህ? አሁን እኛ ያነሳነውን ሀሳብ confirm አድርገህልናል። ወደ ሌላ ጥያቄ እንሄዳለን።
እኔ ስለዚህ brother ኣችሁ የሚፈልገው ማውራት ነው የሚፈልገው በሉ።
ምንድን ነው እያልክ ያለው? ከአንተ ቴዎሎጂ ጋር ቆይ፣ የጀስቲን ማርቲር ሀሳብ ከአንተ ቴዎሎጂ ጋር የሚሄድ ነው።
ወጥቻለሁ። ሰላማችሁ ይብዛ፣ ሰላማችሁ ይብዛ። ወጥቻለሁ።
ቆይ ተው ተው፣ እንዳትወጣ፣ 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 እንዳትወጣ፣
ጊዜ ሊሰጠኝ ይገባላ brother። ብቻዬን ላውራ እያልኩ እኮ እኔ የተጀመረውን ነገር አውርቼ ስጨርስ ስጨርስ brother እንዴት
እንዳትወጣ። ቆይ ልጠይቅህ ነው። Back and forth እናድርግ። ይኸውልህ ምንም የጀመረው ነገር የለም እኮ። ጥያቄ ጠየቅኩ። Okay፣ ጀስቲን ማርቲር ላይ የሆነ ጥያቄ ጠየቅኩ።
ጥያቄ ጠየቅ፣ የተናገርከውን ነገር አወራለሁ brother። እንዴ ትቀልዳለህ እንዴ?
ይሄ ከመጽሐፍ ቅዱሱ ጋር በቀጥታ የሚጣረስ ነው ብለሃል።
እኮ። ስለዚህ እኔ ነኝ የማብራራው፣ አንተ አታብራራም።
አሁን ደግሞ ጥያቄ ጠይቅሃለሁ።
እኔ ነኝ የማብራራው።
ምንድን ነው የምታብራራው? ከመጽሐፍ ቅዱስ ጋር የሚጣረስ ነው አልከኝ እኮ።
አይመለከትህም። እኔ የፈለግኩትን ላብራራ።
ይጣረሳል ወይስ አይጣረስም? የጀስቲን ማርቲር ሀሳብ
የተሰጠህን አክል ጊዜ ተሰጥቶኝ አውርቼ ከዛ
ተመልሶልኛል እኮ ነው።
አንተ ተመልሶልሃል፣ እኔ ግን አልጨረስኩማ።
ዳን፣ ጥያቄ።
ያም brother ማምነህ መስሎ ነው መስሎ ነው ሃይከል።
ምንድን ነው ያልጨረስከው? ይኸውልህ፣ ጀስቲን ማርቲር እኔ ከአሁን ቴዎሎጂ ከስላሴ ቴዎሎጂ እና ከመጽሐፍ ቅዱሱ ጋር በቀጥታ ይጣረሳል ብዬ ጠየቅኩ።
ይሄንን በማውራት የምስማማ መስሎ ከሆነ ተሳስተሃል። ጊዜ ተሰጥቶኝ እኩል ነው የምናወራው።
አንተም confirm አድርገህልኝ አዎ ይጣረሳል ብለኸኛል።
እኩል ነው እኩል ነው የምናወራው።
ስለዚህ ወደ ሌላ እንሄዳለን።
አንተ ብቻህን የምታወራበት ምንም ምክንያት የለም።
ወዮ።
እኩል።
እሺ፣ ሌላ ጥያቄ እጠይቃለሁ። ሌላ ጥያቄ።
አትጠይቀኝም። ስጨርስ ነው የምትጠይቀኝ።
ጀስቲን ማርቲር Dialogue with Trypho chapter 125 ላይ ኢየሱስ
ስጨርስ ነው የምትጠይቀኝ። ብቻህን ላውራ እያልክ ነው ያለው።
ሃይከል አንድ ጊዜ ቆይ፣
ክርስቶስ ፍጡር ነው። እሺ።
ስጨርስ ነው የምታወራው brother።
አንዴ ቆይ ሃይከል፣ አንዴ 2 ደቂቃ ስጠውና በዛ 2 ደቂቃ ሀሳቡን ይግለጽ። ከዛ በኋላ ሁለተኛው ጥያቄ አንዴ
እኩል እናወራለን። እናንተም ትክክል ከሆናችሁ okay፣ እኔም ትክክል ከሆንኩ okay፣ ግን እኩል ነው ማውራት ያለብን።
አንዴ አውራ አውራ። Yeah፣ 2 ደቂቃ ይሰጥሃል። ከ27 አቆማለህ። ቀጥል።
Thank you። ስለዚህ just ብዙ አባቶች አሉ። Like እኔ እንኳን የማውቃቸው 38 volume የጻፉ በጣም ብዙ አባቶች አሉ። ከነሱ መካከል ጀስቲን ማርቲር ኢየሱስ ክርስቶስን አምላክ ያለ፣ እንደገና መንፈስ ቅዱስን አካል ያለው ያለ፣ አብን recognize ያደረገ፣ ስለ ስላሴ ግን ሙሉ በሙሉ መረዳት የሌለው አባት ነው። እሱ ነው ለዚህ የመረጣችሁት እና ሌሎች አባቶችን መጥቀስ እንችላለን። እነ አትናሽስን መጥቀስ እንችላለን። እነ Clement of Alexandria መጥቀስ እንችላለን። እነ ተርቱሊያን መጥቀስ እንችላለን። እነ ሲፕሪያን መጥቀስ እንችላለን። I mean ሁሉንም በስም ልጠራላችሁ እችላለሁ። እነዚህ ሁሉ አባቶች አብ ወልድ መንፈስ ቅዱስን በጣም ብዙ ጊዜ ጽፈዋል። ስለዚህ ከነዚህ መካከል ግን ተሳስቷል ብለን ስምምነት ላይ ያለንን ሰው ነው። መሳሳቱን አሳይቻችኋለሁ። እንዴት ነው መሳሳቱን ያሳየኋችሁ? አምላክ ብሎት ግን ደግሞ አነስ ያለ አምላክ ብሎ ይረዳል። By definition አምላክ ከተባልክ አነስ ያለ የሚባል አምላክነት ስለሌለ፣ ግን በስላሴ ያምናል። ምክንያቱም አብንም ያምናል፣ ወልድንም ያምናል፣ መንፈስ ቅዱስንም ስለሚያምን ሶስቱንም ያምናል ማለት ነው። ስለዚህ የስላሴ ትምህርት ከመጽሐፍ ቅዱስ ጀምሮ በ church fathers ፓፒያስ፣ ማቴቴስ ብለን መጥቀስ እንችላለን እስከ all the way እስከ first 500 years church history በሚባለው ውስጥ አለ፣ የታወቀ ትምህርት ነው ማለት ነው። መጽሐፍ ቅዱስ ይደግፈናል። በብሉይ ኪዳን ጭምር የኢየሱስ ክርስቶስ መገለጥ አለ። ስለዚህ የስላሴ ትምህርት የሆነ ሰው የጀመረው ሳይሆን ብሉይ ኪዳን ውስጥ ያለ፣ አዲስ ኪዳን ውስጥ ያለ፣ church history ውስጥ በአምስቱም እንትን ውስጥ በአምስቱም century ውስጥ ያለ ጉዳይ ስለሆነ የሚደንቀን አይደለም። የምናውቀውን ነገር ነው ያወራኸው። ትክክል ነው። Thank you።
Okay፣ እሺ፣ ደቂቃን አልጨረስክም ነበር። Anyways ሀሳብ ከጨረስክ አሁን አንደኛ ዳን፣ አንደኛ እኛ እያወራን ያለውን ነገር ራሱ በደንብ አልገባህም። ማለትም ዝም ብለህ እዚህ ሲወራ የነበረው ነገር ስሜታዊ አድርጎ ነው የገባኸው እንጂ እኛ እያነሳው የነበረው ነጥብና ያነሳነውን claim በደንብ የሰማው ላይ አይመስልም። እኛ ምንድን ነው እያለን የነበረው? Okay፣ ከኒሲያን ጉባኤ በፊት ያሉ አባቶች አሁን modern Trinity ባለው መሰረት እንደዛ አይደለም የሚያምኑት ብለን ነው claim ያነሳነው። Okay፣ አሁን አንተ እንደምታምነው አይደለም የሚያምኑት። መንፈስ ቅዱስ፣ okay፣ መንፈስ ቅዱስ በኢየሱስ ክርስቶስ አማካኝነት ተሰጥቶናል ብላችሁ የምታምኑ ከሆነ እንዴት ነው አባቶች እንደዚህ ሲጣረሱ የምንመለከተው? እንደዚህ የማይሆን የማይሆን ሀሳብ ሲናገሩ የምንመለከተው ለምንድን ነው ብለን ነው የጠየቅነው። Okay፣ ጀስቲን ማርቲር እንግዲህ ተክዷል ዛሬ። Okay፣ ጀስቲን ማርቲር ዛሬ በይሄ ወልድ አምላክ ነው ብሎ ያምናል ብሎኛል። Dialogue with Trypho 125 ላይ ደግሞ "He is the first begotten of all creatures"፣ ከፍጥረታት ሁሉ ቀድሞ የተፈጠረ ብሎ ነው የሚያምነው። ኢየሱስ ክርስቶስ ፍጡር ነው ብሎ የሚያምን ነው። ይሄን ሰው ነው ዳን saint ነው ቅዱስ ነው ብሎ እየተናገረ ያለው። ይሄን ለማብራራት ደግሞ እንዴት እንደሚሞክር ራሱ ነው ያላቅም። Okay፣ ዛሬ ጀስቲን ማርቲር ተክዷል። ዮስቶስ ሰማዕቱ ገደል ነው የገባው። Okay፣ እሱ አሁን እያለ ያለው ሌሎች አባቶች አሉ። ጀስቲን ማርቲር ምንም ያህል የተሳሳተ አመለካከት ቢኖረውም፣ ከኔ ስላሴ ጋር ፍጹም ተቃራኒ ቢሆንም ነገር ግን ሌሎች አባቶች እኮ አሉ፣ እሱ ምን ያደርግልኛል ብሎ ጀስቲን ማርቲር ዛሬ ወደ recycle bin ውስጥ ተከቷል ማለት ነው። Recycle የሚያደርግም አይመስልም። Okay፣ ይሄን በደንብ አስተውሉልኝ። ጀስቲን ማርቲር ዛሬ ተክዷል ማለት ነው። ጀስቲን ማርቲር ምን ብሎ ያምናል? ኢየሱስ ክርስቶስ ያለ አብ ምንም ሊያደርግ አይችልም በማለት ይናገራል። ያለ አብ ምንም ነገር ሊያደርግ አይችልም። Okay፣ ወደ መበስበስ እንዳይመለስ ያለው ሐዋርያ ሥራ ምዕራፍ 13 ቁጥር 34 ላይ እንደገናም ወደ መበስበስ እንዳይመለስ አብ እንደሚያስፈልገው ጀስቲን ማርቲር ተናግሯል። Second century ላይ የነበረ አባት ነው ዛሬ የተካደው ማለት ነው። ግን መካድ ስለፈራ አይ ይሄ እኮ ሊሳሳት ይችላል ምናምን ብሎ ዳን excuse ሲያቀርብ እየተመለከትን ያለ ነው። Okay፣ anyways ጀስቲን ማርቲር እኛ ባልነው መሰረት፣ ከቀድም ጀምሮ ስንናገር በነበረው መሰረት የስላሴን ጽንሰ ሐሳብ አሁን ባለው
ኔትወርክ ከኔ ነው ወይስ አነስ?
Yeah፣ ኔትወርክ ይዞታል።
Okay, so አንተ ቀጥልና እንትን ትላለህ።
አልሰማም።
ሃይከል I think net ይዟል።
ቀጥል አንተ።
Okay፣ ዳኒ አለ።
አለው።
Okay፣ እንቀጥላለን። ዳኒ አለ።
ስለ ጀስቲን ማርቲር እየተናገረ ያለው አለሁኝ። አልሰማም አልሰማም።
Yeah፣ ትሰማለህ ትሰማለህ። አሁን ምን ስትል ሰምቼ ነበረ? ጀስቲን still ኢየሱስ ክርስቶስን the little God ብሎ እያመነ፣ በ subordinatism እያመነ ወዘተ ማለት ነው። እናነሳለን ሀሳቦችንና ኢየሱስ ክርስቶስ ፍጡር ነው ብሎ እያመነ የስላሴ አማኝ ሊሆን ይችላል፣ የስላሴ አማኝ ነው ስትል ነበረ። እና አንድ ሰው እንዴት ነው ኢየሱስ ክርስቶስን the little God ብሎ እያመነ፣ እንዴት ነው በ subordinatism እያመነ ኢየሱስ ክርስቶስ ፍጡር ነው እያለ የስላሴ አማኝ ሊሆን የሚችለው? ጥያቄ ይመልስልኝ።
Okay፣ ይሄ የጠየቀኝ ጥያቄ ስሙልኝ። ምን መሰላችሁ ያለው? ኢየሱስ ክርስቶስን አምላክ ነው የሚለውን አምኗል፣ ግን አምላክ ነው ብሎ ጽፏል። By the way ፊት ለፊቴ የጀስቲን ማርቲር ብዙ ጽሁፍ፣ ብዙ like ስንት ወደ 20 ምናምን quotation ኖች አሉኝ። አምላክነቱን ያምንና ግን በአምላክነት ወልድ ከአብ ያንሳል ብሎ ማመኑን ስለምታውቅ በስላሴ ያምናል ብለን እንዴት እናምናለን ነው። እናንተ ወደ እናንተ ልምጣና ዳይፍ ብሎ የጻፉ ሙስሊሞች ሙስሊም አይደሉም? ዳይፍ ሀዲስን የጻፉ ሰዎች በዚህ issue ላይ ማለት ነው።
ምንድን ነው የምታወራው? የተጠየቅከውን መልስ። ቆይ ዳኒ፣ ወዴት ነው የምትሮጠው? የተጠየቅከውን ጀስቲን ላይ ነው የጠየቅኩህ። አንድ ሰው ምንድን ነው ያልከኝ ቅድም? At little God፣ ኢየሱስ ክርስቶስ little God ነው፣ little God ነው ብሎ እያመነ እንዲሁ ደግሞ the Most High God አለ፣ እግዚአብሔር አብ አለ፣ ከዛ በኋላ the little God አለ፣ እሱ ደግሞ ኢየሱስ ክርስቶስ ነው እያለ በ subordinatism እያመነ፣ በስልጣን መበላለጥ እያመነ ያ ሰው የስላሴ አማኝ ሊሆን ይችላል ወይ? Nicene Creed ንገረኝ እስኪ አንዴ ድገመው እስኪ የ Nicene Creed አንዴ።
Brother ተው እንጂ፣ Nicene Creed Everywhere ነው ያለው።
ድገመው። አይ ድገመው።
Nicene Creed በየቸርቹ recite ይደረጋል።
አይ አንተ በለው በለው እስኪ በለው አንዴ በለው።
አልለው አልለውም brother።
አይ በለው፣ ፈልገዋለሁ በለው።
አልለውም።
አይታችኋል ካለው ገደል እንደሚገባ ያውቃል። ምክንያቱም ጀስቲንን ገደል ነው የሚከተው።
ገደል ስለምገባ አይደለም brother፣ everywhere ነው ያለው።
በለው የ Nicene Creed ን በለው በለው የ Nicene Creed ን።
አልለውም። በአንድ አምላክ እናምናለን ብሎ አብ ወልድ መንፈስ ቅዱስን እንትን ያደርጋል። ምንም ጥያቄ የለውም። ግን አሁን ከኒቂያ በፊት አባቶች በስላሴ ያምናሉ አያምኑ የሚለውን ላይ እናውራ።
ቀጥል። ይኸው እያወራን ያለ ነው። ጀስቲን ላይ እያወራን ያለ ነው።
No አንተ ጀስቲን ላይ ብቻ focus ያደረግከው ተርቱሊያን አለ ፊት
ተራ በተራ እንሄዳለን። No, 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 no። ተርቱሊያን ጋር እንሄዳለን። እዛ ላይም destroy ነው ማድረግ።
ከኒቂያ በፊት brother ማን አለ መሰለ?
ቆይ ቆይ ዳኒ ተረጋጋ።
ሁለት Manuscript አለ እንዴ?
ዳኒ ቆይ ቆይ ተረጋጋ።
ተረጋጋማ በላይ ሄርማስ አለ፣ አሪስቲዲስ አለ፣ ጀስቲን ማርቲር አለ፣
ችግር የለም እንሄዳለን እንሄዳለን። ችግር የለም እንሄዳለን።
አንድ ፖሊካርፕ አለ፣ ማቴቴስ አለ፣ ታቲያን አለ፣ አቴናጎራስ አለ።
ስሙን መጥቀስ ነው። ቆይ ቆይ ዳኒ ዳኒ አንዴ ተረጋጋ። ስሞቹን እኔም ጠቅስላለሁ። ሂፓለተስ አለ፣ ቴሽን አለ፣ ኖቬሽን አለ፣ ጀስቲን ማርቲር አለ።
Thank you.
ጠቅስላለሁ። ስሞቹ ጋር ችግር የለብንም።
ስለዚህ እነዚህ ሁሉ ከኒቂያ በፊት ስለነበሩ ወንድማችን በኒቂያ ስላሴ የተጀመረ የሚለው ትምህርትህ ትክክል አይደለም ማለት ነው።
ቆይ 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 ቆይ
የጥንታዊ አባቶች ያምኑታል ማለት ነው።
ችግር የለውም። እነሱ ጋራ አንድ በአንድ church father ኦቹ ጋር እንሄዳለን። ሁሉም ጋር የጠቀስከው ተርቱሊያን ጋራ፣ Clement of Alexandria ጋራ፣ Clement of Rome ጋር እንዳለ ተራ በተራ እንሄዳለን። ነገር ግን አሁን ቆመህ ማውራት ያለብን አንድ በአንድ ነው እንጂ እዚህም እዛም እንድትሮጥ አልፈቅድልህም። ጀስቲን ጋር ነው ያወራኸው። ያው ጀስቲን እንደማያዋጣ ስለምታውቅ ልትሮጥ ነው ያለኸው እና ጀስቲን ላይ ቆመህ አውራ።
አማርኛ መምረጥ ትችላለህ።
ቆይ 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 አዎ እየሮጥክ ግልጽ ነው የምነግርህ።
የተወደድክ ወንድሜ አማርኛ መምረጥ ትችላለህ። አማርኛ መምረጥ ትችላለህ። ልትሮጥ ምናምን ነገር
እያደረግክ ያለኸውን ነገር ግልጽ ነው የምነግርህ እና ቆይ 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 እያደረግክ ያለህ ያ ነው እኮ እያደረግክ ያለኸው ያ ነው እና ጀስቲን ላይ ቆመህ አውራ።
እኮ ልትሮጥ ምናምን አትበል። እኔ አክብሬ ነው በጣም አከብራችኋለሁ። እኔ አከብራችኋለሁ። አማርኛ ምረጥ።
እሺ፣ ችግር የለውም። ጀስቲን ላይ ቆመህ አውራ እና ጀስቲን አንድ ሰው ኢየሱስ ክርስቶስ ፍጡር ነው ብሎ እያመነ የስላሴ አማኝ ሊሆን ይችላል?
አብ ወልድ መንፈስ ቅዱስ ብሎ ያምናል። ልክ በእናንተ context deity ብለን እንደምትወስደው መውሰድ ትችላለህ። ትክክል አይደለም፣ ተሳስቷል ብሎ ቤተክርስቲያን እኮ አንተ ቤተክርስቲያን የማታምነው
No፣ እሱን አልጠየኩም። እሱን አልጠየኩም እኔ። በ modalism የሚያምኑ አሉ፣ modalism የሚያምኑ አሉ። እነዛ Trinitarian ናቸው ልንላቸው ነው አይደለም።
ከ church history ውስጥ modalism የሚያምን ንገረኝ።
ቆይ ቆይ ችግር የለውም እንመጣለን እዛ ጋር።
እሺ፣ ከ church history ውስጥ modalism የሚያምን አምጣልኝ፣ አንድ አምጣልኝ።
ነገር ግን ቆይ ዳኒ አንዴ ተረጋጋ።
የለም አታመጣም፣ አታመጣም።
ቆመህ አውራ።
የለም።
አንድ ሰው ፍጡር ነው ብሎ እያመነ ኢየሱስ ክርስቶስ የስላሴ አማኝ ሊሆን ይችላል ወይ?
ይኸውልህ ይሄ ሰው ተሳስቷል ብዬ ሶስተኛ ጊዜ ነው የነገርኩህ። እንደተሳሳተ everybody ያውቃል። አንተም የተሳሳተ ሰው ይዘህ መጥተህ ነው።
አይደለም። Confirm እንድታደርግልኝ ነው የምፈልገው። የስላሴ አማኝ አይደለም።
የተሳሳተ ሰው ነው ይዘህ የመጣኸው።
የስላሴ አማኝ አይደለማ።
ያምናል። አብ ወልድ መንፈስ ቅዱስ ብሎ ያምናል እኮ ይሄ ሰው።
አብ ወልድ መንፈስ ቅዱስ ብለህ ማመን ስላሴ አማኝ ያስብልሃል? የአብ ወልድ መንፈስ ቅዱስ ብቻ ብለህ ስላመንክ
ሰውየው መረዳቱ እዛ ደረጃ አልደረሰም። እንዴት ነው ነገሩ?
ስለዚህ አያምንም ማለት ነው በስላሴ፣ ምክንያቱም ፍጡር ነው ብሎ እያመነ ኢየሱስ ክርስቶስ
ከእሱ የቀደሙ አባቶች እኮ በስላሴ ያምናሉ። መጽሐፍ ቅዱስ ውስጥ አለ brother። እንዴት ነው ነገሩ?
ቆይ መጽሐፍ ቅዱስ ግማ እንዲህ እንደሌለ እኮ አሳይተናቸዋል። ብዙ ጊዜም ተወያይተንበታል።
መቼ አሳየ?
እና ቆይ ቆይ ዳኒ ብዙ ጊዜ No, አሁን ርዕሳችን ነው እና ርዕስ አልቀይርልህም እና ርዕሳችን ላይ ነው ቆመን የምናወራው።
አሳየኝ እስኪ አሁን አውጣና አሳየኝ። መጽሐፍ ቅዱስ ውስጥ አለ እኮ እኔ አትቀይር፣ ችግር የለብኝም። ግን መለስኩ።
ዳኒ ተደርባ አታውራ፣ አንዴ ተደርባ አታውራ፣ አንዴ ተደርባ አታውራ እና እንደማመጥ ቢያንስ ተደርባ አታውራ።
ጀስቲን ማርቲር ተሳስቷል፣ ይታወቃል። እሺ
Bible ላይ ከሆነ Bible ላይ ሌላ ቀን ነው እና ሌላ ርዕስ ነው፣ ሌላ ቀን የምንወያይበት ነው፣ ችግር የለውም። ነገር ግን አሁን እያወራን ያለ ነው church father ኦች ላይ ነው። ከ church father ኦችም ደግሞ አሁን mostly ጀስቲን ያነሳ ነው። በመጀመሪያ ደረጃ ጀስቲን ማርቲር የስላሴ አማኝ ነው ብለሃል። የስላሴ አማኝ ነው ብለህ ቃል በቃል ነበር የተናገርኩ ቅድም። እኔም ደግሞ ጥያቄ ጠየቅኩ፣ ግልጽ የሆነ ጥያቄ ነው የጠየቅኩ። ከዛ በኋላ አሁን እንድትመልስልኝ እፈልጋለሁ። አንድ ደቂቃ እሰጥሃለሁ፣ ታወራለህ። ጀስቲን ኢየሱስ ክርስቶስ ፍጡር ነው ብሎ ያምናል። ኢየሱስ ክርስቶስ እና እግዚአብሔር አብ መካከል subordinatism ያምናል፣ በ subordinatism ያምናል። እንዲሁ ደግሞ ጀስቲን ኢየሱስ ክርስቶስ at little God ብሎ ያምናል። እንዲሁ ደግሞ the Most High God አለ ብሎ ያምናል። አንድ ሰው እንዲህ እያመነ የስላሴ አማኝ ሊሆን ይችላል ወይ? ዳኒ ቀጥል። አንድ ደቂቃ ሰጥቻለሁ። ቀጥል።
ይሄ ሰው እኔ mute አድርጌ እያወራሁ ነበር፣ ይቅርታ። ይሄ ሰው በታሪክ ራሱ የታወቀ ነው። ተሳስቷል ብዬ ነግሬሃለሁ። እንደ ተሳሳተ ደግሞ አባቶች ራሳቸው ያውቃሉ።
Okay.
አነስ አፉ በለኝ አቋረጥኩ። ወደ ኦሪገን ሂዱ። በቃ ጀስቲንን ክዶታል። አሁን ደግሞ ወደ ኦሪገን ሂድና አውራ።
No. ስንት አባት አለ? አባት
ሁሉንም አባት ሁሉንም አባት እናስክደው ቀስ
እንሄዳለን።
አባት በምን criteria ነው አባት የምትመርጠው?
ቀስ እያለ ማለት
ተራ በተራ ነው የምናስኬደው።
ኦሪገን
ቆይ ተራ በተራ።
ምን አገናኛቸው ኦሪገንንና ለምን ተራ ካልከኝ መጀመሪያ ያለብህ ከማን ነው?
ተራ በተራ ነው የምንሄደው። ቆይ እሺ ኦሪገን
ከኢግናሽየስ፣ ክሌሜንት of Rome
Okay ኢግናሽየስ አነስ ኢግናሽየስ ቀጥሉ። ኢግናሽየስ ላይ
ኢግናሽየስ፣ ክሌሜንት of ሮም፣ ፓፒያስ።
ቆይ እንሄዳለን። ቆይ ቆይ አንዴ
አንድ የተረጋጋ brother፣ ውሃ እየጠጣሽ ፓፒያስ፣ ማቴቴስ፣ ፖሊካርፕ።
ቆይ ስም መጥቀስ እንትን አይደለም ዳኒ።
ተረጋጋ።
ዳኒ ዳኒ ቆይ ስም መጥቀስ እንትን አይደለም የሆነ በስላሴ አምናለሁ ብሎ የሚያስችል አይደለም።
ኢሬኒየስ። እኮ። ስለዚህ ኦሪገንም ተመሳሳይ ክፍተት አለው።
ቆይ መጀመሪያ አንዱ ላይ ጨርሰን ነው የምንሄደው።
የተወገዘ ሰው ነው ኦሪገን ራሱ።
ችግር የለውም እንሄዳለን።
ኦሪገን የተወገዘ ሰው ነው አልኩ እኮ።
ችግር የለውም። ቆይ ቆይ እንሄዳለን፣ ሁሉም ጋራ እንሄዳለን።
ለምንድን ነው የማትሰማው?
ችግር የለውም።
እኮ ኦሪገን የተወገዘ ሰው ነው አልኩ።
አሁን ጀስቲን ቆይ ቆይ ጀስቲን መናፍቅ ነው አይደለ?
መናፍቅ አይባልም። እኔ አሁን ለምሳሌ የሆነ ነገር ብሳሳት ዳንኤል መናፍቅ ነው ይባላል?
እንዴት ነው የማይባለው? አንድ ሰው ቆይ ቆይ አሪዮስ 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 ለምንድን ነው መናፍቅ የተባለው?
አንተ አሁን የእስልምና ሁሉ ነገር ታውቃለህ? እ?
አሪዮስ ለምንድን ነው መናፍቅ የተባለው?
አሪዮስ እኮ specifically ሰዎች ተሰብስበው አስረድተውት reject ያደረገ ሰው ነው። ጀስቲን ማርቲር ጋር ግን ይሄ ነገር አልተነሳም። ለምን?
No፣ አንድ ሰው ኢየሱስ ፍጡር ነው ብሎ ቢያምን መናፍቅ አይደለም?
ነው። አንደኛ የሰው ማለት ይሄ ጉባኤ አልተጠራም ነበረ። ጉባኤ አልተጠራው ለምንድን ነው? ይሄ ነገር እንደ issue ተደርጎ በቤተ ክርስቲያን ውስጥ እንደ teaching አልመጣም ነበረ። ሰውየው ጻፈ፣ አለቀ፣ ታለፈ። ይሄ ግን ቤተ ክርስቲያን በዚህ መመራት አለባት ብሎ ነው insist ያደረገው። እንደዚህ አድርገን ማስተማር አለብን አለ።
Okay። ስለዚህ አንድ ሰው ፍጡር ነው ብሎ እያመነ ኢየሱስ ክርስቶስ መናፍቅ አይደለም ማለት ነው። Okay፣ አንድ ሰው በ subordinatism ቢያምን መናፍቅ አይደለም?
ምን አይነት subordination?
የስልጣን መበላለጥ አለ ብሎ ቢያምን የስልጣን መበላለጥ የስልጣን መበላለጥ አለ ብሎ ontological subordination ነው እያልኩ ያለሁት።
ምን አይነት ስንት አይነት subordination አለ brother?
Ontological subordination አለ ብሎ ቢያምን
In functional subordination, bro። Functional subordination እንቀበላለን። Ontological subordination አንቀበልም።
እሱን አውቃለሁ። ያ ontological subordination እያመነ አንድ ሰው በ ontological subordination እያመነ የስላሴ አማኝ ሊሆን ይችላል ወይ?
አንዴ እንዳይዘጋ ነው። እሺ።
ተሳስቷል እኮ አልኩህ brother።
አይደለም።
Ontological የሚያምኑ ተሳስተዋል።
አንድ ሰው confirm አድርገኝ ወይ በደንብ ነው የምትክደው።
Functional subordination ነው ያለው።
እንደዚህ አይደለም። Ontological subordination አለ ብሎ የሚያምን ሰው መናፍቅ ነው አይደለም?
ይሄ ሰው አልተወገዘም። በቤተ ክርስቲያን ያልተወገዘበት ምክንያት ምንድን ነው? ጉባኤም አልተጠራም። በዚህ ጉዳይ ላይ ሰዎች challenge ሲያደርጉት no እኔ ትክክል ነኝ ብሎ
ያ የዛ ሰዓት እንደዚህ church lack ስለምታደርግ ነው። የዛኔ okay ጀስቲን guys ሰምታችኋል። ጀስቲን ማርቲር ተክዷል። ጀስቲን ምንድነው ተሳስቷል ተብሏል።
እኔ አልካድኩም። በጣም ትልቅ አባት ነው፣ ቅዱስ ነው።
ቆይ Okay ቅዱስ ነው ብለሃል። ጀስቲን በስልጣን መበላለጥ ያምናል። መናፍቅ ነው አይደለም? የስልጣን መበለጥ አለ ብሎ የሚያምን ሰው።
መረዳቱ እንደዛ አይደለም። የጀስቲን እኮ አልኩህ። Still አምላክ ብሎታል። አስባችሁታል? አምላክ ብሎ ትንሽ ሲል አምላክ ተብሎ ትንሽነት አለ እንዴ? ስለዚህ ተሳስቷል አልኩህ እኮ።
እኮ ታዲያ ተሳስቷል እኮ ተስማማን እኮ። ስለዚህ ጀስቲን ምን ብሏል?
መሳሳት ሁሉ መናፍቅ ያደርጋል እንዴ?
ቆይ ቆይ ቆይ፣ ይሄ ትልቅ ስህተት ነው።
መሳሳት ሁሉ መናፍቅ ያደርጋል?
ይሄ ትልቅ ስህተት ነው። ይሄ ወደ ምንፍቅና የሚወስድ ነው። ምክንያቱም ቆይ አንዴ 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 ተረጋጋ።
Okay እሺ፣ ኡስማን መናፍቅ ነው? ቁርአንን ሰብስቦ ያቃጠለው?
ኡስማን መናፍቅ አይደለም።
ኡስማን መናፍቅ ነው ወይ? ቁርአንን ሰብስቦ ያቃጠለው?
አይደለም። ኡስማን አላቃጠለም ቁርአንን።
አቃጥሏል። ቀላል አቃጥሏል።
ቆይ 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 ቁርአን ላይም ከሆነ ማለት ነው።
እንደ ጉድ ነው ያቃጠለው። አሳያለሁ። ሳሂህ ቡኻሪ ላይ።
ቆይ ቁርአን ላይም ከሆነ school ነው ማድረግ ቁጭ አድርጌ ማለት ነው።
ቆይ አንዴ አነስ አነስ ቆይ አንዴ አነስ፣ ኢግናሽየስ ላይ አሁን ተው በቃ፣ ማለትም ዝም ብሎ መዳረቅ እንዳይሆን ወገናችን ምንድነው ጀስቲን ማርቲር በ subordination እንግዲህ እያመነ ራሱ ወይም ደግሞ በስልጣን መበላለጥም እያመነም ችግር የለውም እያለን ያለው።
ቁርአን ላይም ቆይ አንዴ።
ስለዚህ በስልጣን መበላለጥ የምታምኑና ኢየሱስ ክርስቶስ ፍጡር ነው ብላችሁ የምታምኑ ከዳን Apologetics ከሚባለው ሰው ጋር ተመሳሳይ እንትን እምነት ስላላችሁ it's okay ነው፣ okay ትድናላችሁ ነው ዳን። Anyways እሱን እንለፈውና ኢግናሽየስ ላይ እንምጣና ዳን፣ ኢግናሽየስ Against Smyrna, Letter to Smyrna ላይ እንዲህ በማለት ይናገራል። Okay፣ ኢግናሽየስ ማለት ከእንግዲህ የዮሐንስ ወንጌላዊ ተማሪ ነው ተብሎ የሚገመት ነው። ምን ይላል? Letter to Smyrnaeans መጽሐፉ ላይ እሱ በእርግጥ የዳዊት ዘር ነው በስጋዊ መሰረት ይላል። Okay፣ እና የእግዚአብሔር ልጅ ነው በፈጣሪያዊ ፍቃድና will መሰረት። ኢየሱስ ክርስቶስ የፈጣሪ ልጅ የሆነው በእግዚአብሔር ፍቃድ ነው ብሎ ኢግናሽየስ ይናገራል። ትቀበላለህ?
ራሱ ቃል በቃል አንብብልኝ።
Okay፣ እንግሊዝኛው ላንብብልህ። ማን አለ? ኢብኑ ቃፍ አለ?
ወይ አኺ አለሁልህ።
አውጣልኝ፣ አውጣልኝ፣ አንዴ አውጣልኝ።
By the way እናንተ discussion ኣችሁ ያን ያክል fruitful ስላልሆነ It's okay።
ቆይ ቆይ ዳን ዳን አሁን ምንድን ነበር ስትል የነበረው? ዳን አንዴ
በቃ ቀጥሉ። ከፈለጋችሁ በዚህ ጉዳይ ላይ debate መግባት የምትፈልጉ ሰዎች ካላችሁ you're all invited፣ አናግሩኝ በውስጥ።
አይደለም አይደለም፣ ይኸውልህ wait፣ ወጣ ወጣ። ሲጀመር ይኸውላችሁ ይኸውልህ ክርስትና ምን ያህል level ኣቸው የክርስትና የ Trinity ወይም ደግሞ ስላሴ አማኞች ምን ያህል ውዝግብግብ ያለ እምነት እንዳለባቸው ይሄ ነው።
No way. No way.
መንፈስ ቅዱስ የሚባል ነገር ውስጣቸው የለም። ኢግናሽየስ ኢግናሽየስ አለ መጀመሪያ ጀስቲን ማርቲርን ካደው፣ totally ክዶት ራሱ ተሳስቷል እያለ ራሱ አይ ኢየሱስን ክርስቶስን እኮ little God ስላለው እምነቱ ተመሳሳይ ነው ምናምን እያለ ነበር። Okay፣ አሁን ይሄ እንደዚህ ብሎ የስላሴ አማኝ መሆን ይቻላል አይቻልም? የስላሴ አማኞች እናንተ ራሳችሁ እወቁት። ኢግናሽየስ የዮሐንስ ወንጌላዊ ተማሪ ነው። ምን ብሏል? ኢየሱስ ክርስቶስ የዳዊት ዘር የሆነው በስጋዊ መሰረት ነው አለ። የእግዚአብሔር ልጅ የሆነው ደግሞ በፈጣሪ ፍቃድ መሰረት ነው። ይህም ፈጣሪ will of the Father ነው ያለው። ስለዚህ ይሄ ልክ ነው ወይ ብለን ስንጠይቀው መልስ የለውም። ተቆላልፎ ያው እየሮጠ ወጣ ማለት ነው። እና ይሄ ነው የ church አባቶች ከኒቂያ ጉባኤ በፊት ያሉት አባቶች ምን ያህል ውዝግብግብ ያሉ እንደሆኑ፣ ስለ ስላሴ ምንም እንደማያምኑ ማወቅ ትችላላችሁ። ቅድም ምን ብዬ ነበረ? ዮሐንስ ወንጌል ምዕራፍ 16 ላይ ኢየሱስ ክርስቶስ አጽናኙን እልክላችኋለሁ ብሎ ፓራክሊቴ ይሄን ፓራክሊቶስን እልክላችኋለሁ ያለውና እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ብሎ የተናገረለት ይሄ ሰው እንትን አጽናኝ መንፈስ ቅዱስ እንዳልሆነ በዚህ ተረዱ። Okay፣ መንፈስ ቅዱስ አልመጣም፣ totally የለም። ዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ ኢየሱስ ክርስቶስ እየተናገረ ያለው ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። እሱ ነው ስለ ስላሴ ጥንቅቅ አብራርቶ የተናገረው በአላህ ሱብሓነሁ ወተዓላ አማካኝነት ማለት ነው። Okay፣ ይሄ መንፈስ ቅዱስ ጀስቲን ማርቲር ላይ አድሮ ምንድን ነበር ሲያደርግ የነበረው ነው ጥያቄው። ምንድነው ሲያወዛግበው? Fun እያደረገ ነበር? Vacation እየሰራ ነበር? ምንድን ነው መንፈስ ቅዱስ ችግሩ ራሱ አባቶቹ ጋር ሳይሆን ራሱ ይሄ ፓራክሊት ይሄ እንግዲህ አጽናኝ መንፈስ ቅዱስ ነው ብሎ የሚያስብ ሰው ራሱ በጣም የተሳሳተና ሞኝ የሆነ አስተሳሰብ ያለው ሰው ነው። ይቅርታ ለቃሉ፣ በጣም ሞኝ የሆነ አስተሳሰብ ያለው ሰው ነው። ስለዚህ ክርስቲያኖች አሁንም ነቃ በሉ። እንደዚህ ውዝግብግብ ያለ ቦታ ላይ ውጡ። ከዚህ ከስላሴ እምነት ውጣ። ከዛ ምንም አታደርግም ራሱ ማለት ምንም ነገር ነው የማታደርገው። እያሳየን ነው። መወዳ ባለፈው አስገብታ አሳየቻቸው። ስላሴ የሚባል ቃል መጽሐፍ ቅዱስ ላይ የለም። ከዛ ጨነቃቸው። Church father ኦች ከኒቂያ ጉባኤ በፊት እኮ አለ ምናምን ብለው አሉ። የለም፣ አሳየናቸው። እዚህ ከኛ ጋር መጥተው ሲያወሩ ደግሞ እየሮጡ ነው የሚወጡት። Okay፣ እየሮጠ ነው የወጣው ደንግጦ ማለት ነው።
እና ይሄ ነው እንትን። ቀጥሉ አነስ።
አስተውላችኋል? ያ ጀማ መጀመሪያ ላይ ጀስቲን ማርቲንን ከካደ በኋላ እነ ኦሪገን እና ኢግኒሽየስን ሲጠቅስ ነበረ። ልክ ስለ ኦሪገን ደግሞ ሊያነሳ ሲል አይ እሱም ደግሞ ስህተት አለበት ብሎ እሱንም ወደ መካድ ሄደ። ደግሞ ሀይኩ መጥቶ ደግሞ ስለ ኢግኒሽየስ ሊያወራ ሲል ደግሞ አይ በቃ እናንተ ቀጥሉ ብሎ የሚመጣበትን ነገር አውቆ ጥሎ ነው የወጣውና በጣም ነው የሚያሳዝነው።
በነገራችን ላይ እኮ ራሱ ነበረ ስለ እሱ ካልተወራ ሲል የነበረው፣ ከእነሱ እንጀምር፣ ከእነሱ ካልጀመርን እነዚህ በቃ ተዋቸው ጭራሽ እነ ጀስቲን ምናምን ተስፋ ቆርጦባቸው ከነዛ እንጀምራልና ልክ አይከል ተቀብሎ እሺ እንጀምር ሲለው አይ በቃ ከእናንተ ጋር አይሆንም ልውጣ ምናምን ነገር አለ። እንግዲህ
አዎ፣ ከዚህ የምንረዳው ምን መሰለሽ ወዳ፣ አንደኛ apologist ኣቸው ይሄ እነዚህ አሁን ይሄ apologetics የሚል ነው ጽሁፉ ላይ ራሱ ከተመለከትሽ ምንም እንደማያውቁ፣ ማለትም ስለ ስላሴ እምነት ምንም እንደማያውቁ፣ ስለ አባቶች ምንም እንደማያውቁና በደፈናው ዝም ብለው እዚህ ላይ መጥተው እንደሚያወሩ እዚህ ጋር ማሳያ ነው። ማለት ምንም አያውቅም። ኢግናሽየስ ላይ እናወራ እናወራ አለ። ጀስቲን ማርቲር ላይ በደንብ ሲመታበት አቃተውና ወደ ኢግናሽየስ እንሄዳለን። ኢግናሽየስ የዮሐንስ ወንጌላዊ ተማሪ ነው by the way። ወደ እሱ ስንሄድለት ደግሞ በቃ further መሄድ አልቻለም፣ የማያውቀው ነገር ስለሆነ ማለት ነው። እና anyways
ደግሞ እኮ አወጣጡ እኮ ነው የገረመኝ። ሀይከል አይተው ከሆነ ማስረጃውን አምጣልኝ አለ። ከዛ በኋላ ማስረጃው ሊመጣ ኢብኑ ቃፍ ክፈትለት ሲባል ምን ያደረገው guy አይ በቃ እናንተ ግን የምትሩጡ አትሁኑ፣ አትሩጡ ከገባችሁ በኋላ።
የሚገርመው ምን መሰለህ አነስ፣ በቤተ ክርስቲያን እኮ ኡስታዝ መጥቷል መሰለኝ። ቀጥሉ ኡስታዝ።
ሰው ገብቷል መሰለኝ፣ አስተናግዱ።
የ Jesus የሚል I think የ Jesus ይመስለኛል። ሰላም ነው ወገናችን። የ Jesus I think ታቹ ነው።
ረብሻ ቦታ ነው ያለው። እናስወጣውና ሀሳቡን ጠቅለል አድርገን ስንነግራችሁ ምንድን ነው ለቀናት ስላሴ መጽሐፍ ቅዱሳዊ ነው ወይስ አይደለም? የስላሴ ትምህርት ዛሬ ላይ ክርስቲያኖች የሚነግሩን የሶስት አካላት አንድ አምላክ Godhead ን share ማድረግ ያን ነው ክርስቲያኖች claim የሚያደርጉት፣ የሚሰብኩን እሱን ነው። ስለዚህ ይሄ ትምህርት መጽሐፍ ቅዱስ ውስጥ አለ ወይ ስንል ምንም ከመጀመሪያው እስከ መጨረሻው መጽሐፍ ቅዱስ ጠፍተዋል። ስለዚህ ከመጽሐፍ ቅዱስ ከሌለ አባቶች ደግሞ እንዴት ይረዱታል የሚለውን እንግዲህ ስናይ Ante-Nicene Fathers የሚባሉ ቅድመ ኒቂያ ጉባኤ በፊት ያሉ አባቶች ናቸው። ቅድም ስማቸው ሲጠራ ነበረ። እነ ጃስቲን ማርቲር፣ ኢየሱስ ሰማዕት የሚባል፣ እነ ኢግናሽየስ፣ ሌሎችም አባቶች አሉ፣ እነ ፖሊካርፕ። እነዚህ የዛሬ 1800 ዓመታት በፊት የነበሩ አባቶች ናቸው። 1800 1700 ዓመታት ከኒቂያ ጉባኤ በፊት። ስለዚህ እምነታቸውን በመጽሐፍቶቻቸው ስናይ ዛሬ በእግሩ የሚሄደውን ስላሴን አይደለም የሚያምኑት። Okay፣ ተመሳሳይ ነገር የላቸውም። እነሱ uncreated one አልተፈጠረም የሚሉት አሁን በኋላ እንደውም በደንብ ከፍተው የሚያሳያችሁ ይሆናል። Uncreated የሚሉት ወይ ደግሞ unbegotten የሆነው አምላክ ይላሉ። Unbegotten የሆነው አምላክ ብቻውን ፈጣሪ ነው ይላሉ። Okay፣ unbegotten ማለት ያልተወለደ ማለት ነው። የተወለደው ማን ነው? ያልተወለደው ማን ነው? በክርስቲያኖች የተወለደው ኢየሱስ ነው። ያልተወለደው አብ ነው። እነሱ የሚሉት ምንድን ነው? ያልተወለደው ማን ነው? ይሄ አባቶች የሚሉት ያልተወለደው ብቻውን እውነተኛ አምላክ ነው። ካልተወለደው ውጭ ያለው ሁሉም ፍጡር ነው ይላሉ። አይታችኋል። ያልተወለደው ብቻውን አምላክ ነው፣ ከእርሱ ውጪ ሁሉም ፍጡር ነው ይላሉ። ኢየሱስ ተወልደዋል፣ አብ አልተወለደም። Okay, so ያልተወለደውን ብቻው ፈጣሪ ሲሆን አጠቃላይ ደግሞ ፍጥረታት ከሆኑ ይሄ ዛሬ በእግሩ ቆሞ ከሚሄድ ስላሴ ጋር literal የሚጋጭ ነው። ይህንን ከራሳቸው ጽሁፍ ከፍተን ብናሳያቸው ደስ ይለኛል። እስኪ አንዳችሁ ኢብኑ ቃፍ ትልቁ ላይ ላድርግና the unbegotten God የሚለውን ከፍታ አሳያቸው። አንድ የረመዳን ለክርስቲያኖች ቦታ መልቀቅ ስላለብን አንድ ሰው ይሄ እንደ ክፍት ይሁን። እሺ፣ ኢብኑ ቃፍ ቀጥል። ኡስታዝ ሙአዊያ ሀሳብ አለው። እስከዛ አንተ ክፈት። እሺ ቀጥል ኡስታዝ። ኡስታዝ ለምን ወጣችሁ? ትርፍ ቦታ ነበረ። አንዴ ያን የሚመቸው ሰው አለ እዚህ ውስጥ። Okay አንዳችሁ okay ልላክልህ። Okay ና እስኪ ያወጣው ድረስ ሀይከል ትቀጥላለህ።
Okay፣ ኢብኑ ቃፍ ያው ሊያወጣው ነው።
ያ ኢብኑ ቃፍ ያወጣዋል። ያው አንድ ሰከንድ ብቻ፣ አንድ ሰከንድ። እሺ፣ unbegotten
Okay፣ እሱ እስኪያወጣው ድረስ አሁን በነገራችን ላይ እኛ እየተናገርን
ልኬለታለሁ። እስኪ አንዴ ክፈተውና ኢብኑ ቃፍ ልኬልሃለሁ፣ ክፈተው። እንግዲህ ጃስቲን ማርቲር ነው፣ ቅዱስ ዮስጢኖስ ሰማዕቱ ነው ይሄ የሚናገረው። Almost 100 ላይ የተወለደ ሰው ነው። ማለትም የዛሬ 1009 አካባቢ የተወለደ ነው። እስከ 165 ድረስ የነበረ ሰው ነው። First apologist ተብሎም ይታመናል። ይከፍትላችኋል መጽሐፉን፣ Dialogue with Trypho በሚባል መጽሐፍ ላይ ነው ይሄ የሚናገረው። በጣም ይገርማችኋል። Okay፣ ይሄው የመጽሐፉ cover Dialogue with Trypho፣ ከአይሁዳዊ ትራይፎ ጋር ያደረገ ንግግር ነው። እዚህ ጋር እሺ፣ የትኛው ቦታ ላይ ነው ያለው? አንድ ቁጥር አለ አይደለ? በእስክሪብቶ አሳይ። ከአንድ ቁጥር እዛ አካባቢ ነው። God or shall at any time exist, these have nature of decay and are such as may bottle ካለ በኋላ እስቲ አስምርልኝ እንትኑን፣ ያ unbegotten God፣ ያ ከሱ ወረድ ብለህ for God alone ከሚለው ማለት ነው። For God alone እዛው አካባቢ ወረድ ብለህ ቢጫ አድርግና እዛ ጋር እንዲታይ አድርገህ አስምር። አሁንም ወርደህ ሁለተኛውን ማስመር። እሺ ይበቃል። Created and incorruptible የሚለውንም አስምር። ሶስተኛውን እስከ ነጥቡ ድረስ አስምር። So እንደዚህ ይላል። ይሄን የሚናገረው ጃስቲን ማርቲር ነው። Dialogue with Trypho በተሰኘ ከአይሁዳዊ ሰውዬ ጋር ባደረገው ንግግር ነው። እና for God alone አምላክ ብቻውን is unbegotten አልተወለደም አለ። ያልተወለደ ነው። And incorruptible የማይበሰብስና የማይጠፋ ነው። Incorruptible የሚለው ቃል የመጽሐፍ ቅዱስ ላይ የማይበሰብስ ተብሎ ነው የሚተረጎመው። እና እርሱ ብቻውን አልተወለደም አለ። ማን ነው ያልተወለደው ነው ጥያቄያችን። ኢየሱስ እሱ ነው ያልተወለደው? አይደለም፣ ተወልዷል እሱ። For God alone is unbegotten አምላክ ብቻውን አልተወለደም አለ። ከዛስ and incorruptible የማይበሰብሰውም እሱ ነው አለ። ያ ያልተወለደው። And therefore he is God፣ በዚህ ምክንያት እርሱ አምላክ ነው። But all other thing after him ነገር ግን ከሱ ውጭ ያለው ነገር ሁሉ are created and incorruptible የተፈጠረም የሚበሰብስም ነው አለ። እስከ ነጥቡ ድረስ ይኸው የሚበሰብስም ነው የሚጠፋም ነው አለ። Created ም ነው የተፈጠረም ነው ይላል። ስለዚህ ያ ያልተወለደው ብቻው ምንድን ነው? God ነው። በቃ እሱ አብ ነው ነው በቃ literally አብ ብቻውን አምላክ ነው። ከአብ ውጪ ሁሉም ፍጡር ነው ነው እያለ ያለው። ከአብ ውጪ ሁሉም ፍጡር ከሆነ መንፈስ ቅዱስም እዚህ ውስጥ ነው የሚካተተው። ከአብ ውጪ unbegotten ነው አብ ከሆነ ከአብ ውጪ መንፈስ ቅዱስም የተፈጠረ ነው፣ ወልድም የተፈጠረ ነው። ብቻውን አምላክ ደግሞ አብ ነው። ብቻውን አብ ያልተወለደው አምላክ ነው ይላል። ስለዚህ እነዚህ አባቶች ከኒቂያ በፊት ያሉ ናቸው። የስልጣን መተካከል አለ ብለው አያምኑ። በቃ በስልጣን ይበላለጣሉ። ሁለተኛ ደረጃ፣ ሶስተኛ ደረጃ እያሉ ነው። ልክ ሶስተኛ አንደኛ ክፍል ምናምን ስንማር እገሌ አንደኛ ወጥቷል፣ እገሌ ሁለተኛ ወጥቷል፣ እገሌ ሶስተኛ ወጥቷል እንደሚባለው እንደዛ ነው ደረጃ የሚሰጣቸው። አብ አንደኛ ደረጃ ይዟል። መንፈስ ኢየሱስ ሁለተኛ ደረጃ ይዟል። ሶስተኛ ደረጃ ያለው ደግሞ መንፈስ ቅዱስ ነው። እንደዚህ ነው rank የሚሰጣቸው፣ ደረጃ የሚሰጣቸው። Co-equal ናቸው። ምንድነው እንደዚህ የሚባል ነገር የለም። ይኸው እዚሁ ላይ አይታቸዋል። አይደለም የሚል፣ እንደዚህ አይደለም ይሄ ነገር የሚል ማንኛውም ሰው፣ ማንኛውም ክርስቲያን መጽሐፉን ከፍተን ይኸው ሙሉ መጽሐፉን document ኡን ሰነዱን ከፍተን ልናስረክባችሁ እንችላለን። ይሄን የምትቃወሙ ካላችሁ፣ የተነበበው ልክ አይደለም የምትሉ ከሆነ ይሄው ሜዳውን ፈረሱም እጃችን ላይ ነው ያለው። Guest መላክ ወይ ደግሞ አንድ ቁጥር መጽሐፍ ብቻ ነው የሚጠበቅባችሁ፣ መግባት ትችላላችሁ። ክርስቲያኖች ይህን ይመስላል። አነስና ሀይከል ወንድ ሌሎች ወንድሞች ሀሳብ ካላችሁ ቀጥሉ።
Okay እሺ። አሁን በነገራችን ላይ ኡስታዝ ሳላ ይሄን ነገር ስንናገር ምንድን ነው ከራሳችን እየተናገርን አይደለም። ማለትም እኛ ከራሳችን like እንደ እስልምና sense ተፍሲሩ ከኛ አይደለም። ሌላ ተፍሲር ራሱ ካስፈለገ እንደነሱ ለምሳሌ ጆን ቤሪ የሚባል የኦርቶዶክስ priest ነው። Okay፣ የኦርቶዶክስ scholar ነው፣ theologian ነው። The Way to Nicaea በተሰኘ መጽሐፉ ላይ የጀስቲንን ንግግር ሲያብራራ እንደዚህ በማለት ይናገራል። The word appeared and spoke with the word of God who did all things is for Justin another God and Lord beside the maker of all things። ይሄ ቃል አለ ሁሉም ነገር ያደረገው ይሄ ቃል ለዮስጦስ ሰማዕቱ ሌላ አምላክ ነው። Okay, another God ነው፣ ሁለተኛ አምላክ ነው። And Lord beside the maker of all thing፣ ሁሉን ነገር ከፈጠረው አምላክ፣ okay፣ ሁሉን ነገር ከሰራው ከፈጠረው አምላክ ያ አብ ማለት ነው። ከሱ ውጭ ያለ another God ነው፣ ሌላ አምላክ ነው ማለት ነው። Which means with lesser divinity ከታች ያብራራዋል። In number
በቃ የስላሴ አማኝ አይደለም ጀስቲን ብሎ ሊገላግለው ብቻ ነው እንጂ የቀረው እሷን ቃል ማውጣት ነው የፈራው እንጂ ጨርሶታል። በነገራችን ላይ በዚሁ አንድ ኦሪገን ላይ የማነሳው ሀሳብ አለ። ምን ብሎ አስቀምጧል? ኦሪገን ደግሞ ጭራሽ the Son his state is inferior to the Father inasmuch as he's the second ብሎ አስቀምጧል። The Son ልጁ inferior to the Father ብሎ አስቀምጧል። ከልጁ ከአባቱ ያነሰ ነው፣ በቃ ያነሰ ነው ብሎ አስቀምጧል። Inasmuch as he's the second and the Father first and the Holy Spirit which dwells in all saints inferior to the Son ብሎ አስቀምጧል። In the same way the power of the Father is greater than that of the Son። የአባቱ ኃይል ከማን ይበልጣል አለ? ከልጁ ይበልጣል። And of the Holy Spirit እንዲሁም ደግሞ ከመንፈስ ቅዱስ ይበልጣል ብሎ አስቀምጧል ማለት ነው። Likewise the power of the Son is greater than that of the Holy Spirit እንዲሁም ደግሞ የወልድ ደግሞ ኃይል ከመንፈስ ቅዱስ ይበልጣል ብሎ አስቀምጧል። ስለዚህ በግልጽ የስልጣን መበላለጥ እንዳላቸው ኦሪገን ተናግሯል ማለት ነው። ስለዚህ የቅድም ወገናችን ቢገባ አሁንም ኦሪገንንም ጭራሽ ክዶ ልክ እንደ ጀስቲን አንዲች ነገር ትቀረዋለች ማለት ነው። እሱም በቃ በስላሴ አያምንም። በነገራችን ላይ ብሎታል ማለት ይቻላል፣ ተናግሮታል፣ አውጥቶታል ማለት ይቻላል። እዚች ጋር ለመግለጽ ከበደው እንጂ መጨረሻ ላይ ለዛም ነው ጥሎ የወጣው። ምክንያቱም እንዳለ አባቶችን ክዶ ክዶ ስለዚህ በዚህ መንገድ ደግሞ በስላሴ አማኝ አይደለም በሚለው ደግሞ ከተኬደ ስለዚህ ከ325 በፊት ያሉ የ church father ኦች ክርስቲያኖች ምናምን በአጠቃላይ በቃ የገሃነም ናቸው ሊል ነው ማለት ነው። ምክንያቱም በትክክል አሁን እንዳለው አይነት ስላሴ የሚያምን ስለሌለ፣ አሁን ክርስቲያኖች እንደሚያምኑት አይነት ስላሴ።
ወደ ነገ ማታ ፕሮግራም ብንሄድ ነገ ከምሽቱ 3 ሰዓት ሰኔ 28 ነው አይደለ? ፖስተሩ ላይ 27 ነው ብለን የጻፍነው። እሱን 28 ታደርጉታላችሁ ወይ ደግሞ ፖስተሩን አስተካክለን እንሰጣችኋለን። Post የምታደርጉ ካላችሁ ሰኔ 27 ስለሆነ የሚለው ዛሬ ነው 27። ነገ ቅዳሜ ከምሽቱ 3 ሰዓት ስለ ሰሞነኛው ርዕስ ስለ ፌሚኒዝም ሰፋ ያለ ነገር እህቶች ብቻ፣ okay፣ የኢርሻድ እህቶች ፕሮግራም አላቸው። የዛሬው ፕሮግራም ይህን ይመስላል። ከምሽቱ 3 ሰዓት ስለ ፌሚኒዝም አጀማመሩ ላይ እና ለምንድን ነው እኛ ማንቀበለው? Reason ኑ ምንድን ነው? ያው ጥሩ ነገር አይደል እንዴ? ለሴቶች ትግል ነው የተነሱት ምናምን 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 እና ያ ከሆነ ድጋፍ እንጂ ለምንድን ነው ተቃውሞ የሚደረግባቸው? ከእስልምና አንጻር ደግሞ ምንድን ነው ቦታው፣ እንዴት ይታያሉ ምናምን የሚለውን የእርሻድ እህቶች አሪፍ ፕሮግራም አላቸው። ነገ ከምሽቱ 3 ሰዓት ፖስተሩን የምታገኙት ቴሌግራም ቻናሌ ላይ ለቅቄላችኋለሁ። ማየርኮምፕ 123 ነው ይሄ የቴሌግራም channel link የምትፈልጉ እቺን ኮፒ አድርጉና እቺን ኮፒ ካረጋችሁ ይኸው እቺን ኮፒ አድርጉና እንትናችሁ ላይ ቴሌግራማችሁ ላይ ዝም ብላችሁ ለሰው ትልካላችሁ። ድጋሚ ላምጣ ወደዚህ። ይኸው እቺን ኮፒ አድርጋችሁ ምን ታደርጋላችሁ? ቴሌግራማችሁ ላይ ታስቀምጡና click ታደርጉታላችሁ። ያኔ ወደዛ ይከፍትላችኋል፣ ወደዛ ይወስዳችኋል። ስለዚህ ነገ ማታ እንዳትቀሩ። ማስታወቂያው ይሰራል ማወዳ በኋላ ወይ ደግሞ ነገ ጠዋት ምሰራላችሁ ይሆናል። እና የዛሬው ፕሮግራማችን ይሄን ይመስላል። Church father ኦች ከ Ante-Nicene የሚባሉት ቅድመ ኒቂያ በፊት ያሉት አባቶች ለስላሴ ያላቸው መረዳት ዛሬ ያለው መረዳት ነው ወይ፣ ወይ ደግሞ ዛሬ ክርስቲያኖች ስላሴ ነው ብለው የሚያስተዋውቁን እሱ ስላሴ ነው ወይ የሚለውን እንግዲህ የምናይ ይሆናል ኢንሻአላህ። ይኸው እንደ አዲስ ፖስተሩ ለቅቄላችኋለሁ። ፖስተሩን ወይ ደግሞ ነገ ማታ ቆይ ማታ ለቅላችኋለሁ። ይኸው እዚህ ጋር ነው የሚገኘው ፖስተሩ። ቻናሌ ላይ አንስቼዋለሁ። ወደ ማታ እንደ አዲስ ለቅላችኋለሁ። እቺን ላንሳውና ትልቁ ላይ አድርጉት። ኢብኑ ካፍን ቆይ አትንኩት፣ ወይ እኔ የራሴ እንትን አደርገዋለሁ። ቆይ እንደዚህ አይደለም። አንዴ እሺ፣ የዛሬ ማታ የለውም። ዛሬ ማታ የለም ያለው ይሄ ነው። ነገ ዛሬ ኢብሮ አለው መሰለኝ፣ ኢብሮ አለው። Okay፣ ዛሬ ያልቃል እያለኝ ስለሆነ ኢብሮ ዛሬ ይጨርሳል ፕሮግራሙን፣ ነገ ክፍት ይሆናል ኢንሻአላህ። ስለዚህ ነገ ከምሽቱ 3 ሰዓት በእንተ ፌሚኒዝም፣ ስለ ፌሚኒዝም ነው እና እነዚህ እህቶቻችን የሚያቀርቡልን ይሆናል። ጥሩ ነገር ሰሞነኛ ርዕስ ስለሆነ ኢንሻአላህ ብዙ ነገር ታውቃላችሁ። ቴሌግራም እምቢ አለን፣ እምቢ አይልም። እንደዚህ በትክክል ከሞከራችሁ፣ ይሄ በዚህ ከሞከራችሁ እምቢ አይላችሁ። Search bar ጋ ትሄዱና ይሄን ትጽፋላችሁ። በጣም ቀላል እኮ ነው። ወይ ደግሞ ለሰው ትልካላችሁ። ይሄን ኮፒ ታደርጉና ስሜን ክሮ እንዲሄድ የተደረገው እዛው ጉባኤ ላይ ነው። ካልሆነ አስቀድሞ ያሉ አባቶች ለምን አላመኑትም ነው። ይሄ ብዙ ነገራቶች እንግዲህ የተነሱትን አይታችኋል። ኢንሻአላህ ሰፋ አድርገን ደግሞ ሌላ ጊዜ የምናነሳላችሁ ይሆናል እና ይሄን ፕሮግራም ሁላችሁም ታደሙ። ከምሽቱ 3 ሰዓት ቅዳሜ ነው። ስለዚህ ሁላችሁም እንዳትቀሩ ኢንሻአላህ። ጥያቄ ሀሳብ አላችሁ? አንድ 5 ደቂቃ ይቀረናል። ሀሳብ ካላችሁ እስከዛ ከታችም ከላይም ያላችሁ አነስ ማወዳም ሀሳብ ካለሽ ኢብኑ ቃፍም መቀጠል ትችላላችሁ።
አይ፣ ሀሳብ ብዙም ባይሆን አላኩል ያህል የዛሬውን ጠቅለል አድርጌ ስነግራችሁ ዛሬ Ante-Nicene Father ኦች Okay, sorry፣ ዛሬ ያው ርዕሱን እንዳያችሁትም ተወያይተናል ምናምን ነገር ውይይትም ባይባልም ቢያመልጡ ምናምን ክርስቲያኖችን ብዙ የገቡ አልነበረም። አላኩል ያህል ግን ቀደምት አባቶች በስላሴ ያምናሉ ወይ የሚል በጣም በጥቂት ነገር ነው ያነሳነው። በጣም ጥቂት ማለት ነው እና በጣም ጥቂት ሶስትን ሁለት አራት church father ነው ያነሳነው እና ያው ገና ኢንሻአላህ ተዓላ በሰፊው የምንሄድባቸውና የምንቀጥልባቸውም ይሆናል እና ያው ወገናችንም ገብቶ አንድ ክርስቲያን apology ጀስቲንን ክዶት ወጥተዋል እና ገና ተራ በተራ ትክዷቸዋላችሁ። ተራ በተራ ማለት ነው። ክርስቲያኖች እየሰማችሁ ነው። ተራ በተራ አንድ በአንድ ከክሌመንት ጀምሮ እያንዳንዷን church father ትክዳላችሁ ማለት ከ Apostolic Father ጀምሮ እንዲሁም ደግሞ Ante-Nicene Father ኦችን ትክዳላችሁ በስላሴ አያምኑም ብላችሁ ማለት ነው እና አላኩል ያህል ጥቅል ላይ መልኩ ዛሬ ርዕሳችን ያው Ante-Nicene Father ኦች በስላሴ ያምኑ ነበር ወይ የሚል ነው እና ያው አውርተንበታልም። ያው ይሄን ይመስላል ለማለት ያክል ነው። ነገ ፕሮግራም አለ እንደነገራችሁ፣ ሳላ እንደነገራችሁ ነገ ፕሮግራም አለ በፌሚኒዝም ማለት ነው። ስለ ፌሚኒዝም በእስልምና አኳያ እንዴት ይታያል ምናምን አመጣጡ ምናምን እንዳለ ነገራቶችን ነገ ከሴት ከእህቶቻችን የምትሰሙ ይሆናል ማለት ነው። እነ መወዳ አሉ፣ እነ ጋሊያ ምናምን ነገ ኢንሻአላህ በደንብ በሰፊው የሚያብራራላችሁ ይሆናል ማለት ነው እና ሁላችሁም እንዳትቀሩ። ዛሬ ማታ ደግሞ ፕሮግራም አለ ኢብሩ ቤት የሚቀጥል ፕሮግራም ነው። Progressive ነው ራሱ ነገ ያልቃል፣ ዛሬ ያልቃል I think እና ተገኙ። አሪፍ ትምህርት ነው ያለው። I think ይሄን ይመስላል። ሰዓትም ስለሄደ ሌላ ሀሳብ ተጨማሪ ካለ ይቀጥሉና እንውጣ። በቃ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። Okay፣ ቴሌግራም ልታሳይ ነው ኢብኑ ቃፍ ከሆነ እሺ፣ ካልሆነ ያው ነው። Okay፣ link ኡን አስቀምጬላችኋለሁ። Copy paste ታደርጋላችሁ ቴሌግራማችሁ ላይ። ከዛ click ታደርጉትና ታወጡታላችሁ። ማወዳ ቪዲዮ ለቃለች። ከዚህ ስወጡ የማወዳን ቪዲዮ copy link ታደርጋላችሁ እና ያ በቃ ይሄ ነው ቻናሉ። ጥቁር profile ነገር ይወጣላችኋል፣ ሰይፍ ምልክት ያለው። ይሄን ካስገባችሁ በቃ ታገኛላችሁ። ማሄር ኮምፕ 123 ወይ ደግሞ ከታች በኩል በተቀመጠላችሁ መሰረት ከገባችሁ ማሄር ኮምፕ 1
@ማሂር።
@ማሂር 123፣ ማሄር ኮምፕ 123 ብላችሁ search አድርጉ፣ ይመጣላችኋል። ወይ link ውሰዱና ኮፒ አድርጉ ኢንሻአላህ። ካልሆነ ግን የኔ እንትን አለ አይደለ? ይሄ bio አለ የቴሌግራም ምንድነው ቲክቶክ በውስጥ በኩል ስገቡ ይሄ account ኡ አለ አይደለ? Profile ኡ እዛ ውስጥ click ብታደርጉ ይመጣላችኋል። ይሄ አይደለም ለካ ተውት፣ በቃ እዚህ ውስጥ የለም። ይሄ አሁን የማወራበት account ሳይሆን ያኛው account አለ፣ ትልቁ account አለ አይደል? 100,000 ምናምን ያለው የእሱን የ bio ውስጥ ስገቡ ያመጣላችኋል። ይሄኛውን ተውት፣ አላረኩበትም። ይሄ account የጊዜያዊ account ስለሆነ በዚህ ላታገኙ ትችላላችሁ። Anyway ይሄን ይመስላል። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ባረከላሁ ፊኩም። ያው የዛሬው ፕሮግራም ይሄን ይመስላል። ነገ ማታ በሌላ ፕሮግራም ከእህቶች ጋር የምንገናኝ ይሆናል እና መወዳ ቤቱን መዝጋት ትችላለች። ሰላሙ አለይኩም።